ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ የበርካታ አጫጭር ልቦለዶች ደራሲ ከሆነው ከሩሲያዊው አንቶን ቼኮቭ አንድ አጠር ያለ ታሪክ አስደምጣችኋለሁ። Like፣ share፣ comment እና subscribe ማድረግ አይረሳ። ወደ ታሪኩ እናልፋለን። ስለ ፍቅር። ደራሲ አንቶን ቼኮቭ፣ ተርጓሚ ትዕግስት ጸዳለ ህሩይ። ቅብጥብጧና ሌሎችም ታሪኮች በሚል ርዕስ በ2009 ዓመተ ምህረት ከታተመ የአንቶን ቼኮቭ ስብስብ ድርሰቶች መድብል የተገኘ። በሌላኛው ቀን ለቁርስ የቀረበው በጣም ጣፋጭ የሆነ ብስኩት፣ አሳና ከበግ ስጋ የተዘጋጀ ኮትሌት ነበር። እንግዶቹ ቁርሳቸውን በመመገብ ላይ እንዳሉ ዋናው ወጥ ቤት ኒካሮን ለምሳቸው የሚሹትን ለመጠየቅ ወደ ፎቅ ብቅ አለ። ሰውየው ቁመቱ መካከለኛ፣ ፊቱ ሙልት ያለ፣ አይኖቹ ትናንሽ፣ የከንፈሩ ላይ ጺም የተላጨ ሳይሆን ተነቅሎ የወጣ የመሰለ ነው። ውቧ ፔላጊያ በዚህ ወጥ ቤት ፍቅር መነደፏን አሌሂን ለእንግዶቹ አወጋቸው። ኒካሮን ሰካራምና በጥባጭ በመሆኑ ልታገባ አልፈለገችም። ሆኖም ግን እንዲሁ አብራው ለመኖር ተስማምታ ነበር። እሱ በእምነቱ የጸና ሃይማኖተኛ በመሆኑ እንዲሁ አብሮ መኖርን አልፈልግም ብሎ ቢልም በሰከረ ቁጥር ግን ይዝትባት፣ አልፎም ይደበድባት ነበር። ፔላጊያም የኒካሮንን መስከር ስታውቅ ከፎቅ ቤቱ ወጥታ ትደበቃለች፣ አምርራም ታለቅሳለች። በእንዲህ አይነቱ ጊዜ አሌሂንም ሆነ ሰራተኛው ለድንገቱ መከላከል ቢያስፈልግ በሚል ከቤት አይወጡም። ስለ ፍቅር መጫወት ጀመሩ። ፍቅር እንዴት ነው የሚይዘው? አለ አሌሂን። ለምንድን ነው ፔላጊያ ሌላ ሰው በስሜታዊም ሆነ በአካላዊ ይዞታው የሚመጥናትን ያልወደደችው? ለምን ኒካሮንን ወደደች? በእርግጥ ስለ ፍቅር ሲወሳ ዋናው ጥያቄ ግላዊ ደስታ ነው። ይህ ግን ለሁሉም ግልጽ አይደለም። በዚህ ጉዳይ ላይ ሁሉም የተመቸውን ትርጉም መስጠት ይችላል። እስካሁን ስለ ፍቅር ከተነገሩ ሁሉ አንዷ ብቻ የማታነጋግር እውነት ነች። የተደበቀው ኃይል እሱ ታላቅ ነው። ከዚህ በተረፈ ስለ ፍቅር የተጻፈውም ሆነ የተነገረው በሙሉ መፍትሄ ሳያገኝ በቀረው ጉዳይ ላይ ለድርድርና ለጥያቄ የቀረበ ሐሳብ እንጂ የተሰጠ ውሳኔ አይደለም። ለአንዱ አጋጣሚ የሚበጅ ነው የሚባለው አንድ መግለጫ ለሌሎች አስሮች የሚመጥን አይሆንም። በእኔ አመለካከት ከሁሉም የሚሻለው አንዱን አጋጣሚ በጥቅሉ ሳይሆን በነጠላ መገምገም፣ ሐኪሞች እንደሚሉትም እያንዳንዱን የተለየ አጋጣሚ ለብቻው ነጥሎ ማየት ያስፈልጋል። በጣም ትክክል ነው በማለት ቡርኪን ተስማማ። እኛ ሩሲያውያን ጨዋ ሰዎች ነን። እነዚህን መሳይ መልስ ያላገኙ ጥያቄዎችን በጥልቅ ስሜት እናውጠነጥናቸዋለን። የተለመደ ሆኖ ስለ ፍቅር ቅኔ መቀኘት ፍቅርንም በጽጌረዳና በዘማሪ ወፍ ማስጌጥ ያለ ነው። እኛ ሩሲያውያን ፍቅራችንን በእነዚህ ወሳኝ ጥያቄዎች ከማስጌጣችን ጎን ለጎን ከነሱ መካከል የምንመርጠው በእጅጉ አስደሳች ያልሆነውን ነው። ሞስኮ ገና ተማሪ ሳለሁ የሕይወት ጓደኛ ነበረችኝ፣ ተወዳጅ እመቤት። እሷም በእቅፌ ውስጥ በገባች ቁጥር የምታስበው በየወሩ ምን ያህል ገንዘብ እንደምሰጣትና የአንድ ፓውንድ የበግ ስጋ ዋጋ ምን ያህል መሆኑን ነበር። እናም ስንወድ ለራሳችን ጥያቄ ከማቅረብ አንቆጠብም። እውነተኛ ፍቅር ነው ወይስ ማስመሰል? ብልህነት ነው ወይስ መጃጃል? ለመሆኑ ይህ ፍቅር የት ያደርሰኛል? የሚሉትንና ሌሎችንም ይህን ማድረጋችን ጥሩ ነው ወይም አይደለም ለማለት የሚያስችሉትን ጥያቄዎችን እናቀርባለን። በእኔ በኩል ይህ መደረጉ ይረብሸኛል፣ አያረካኝም፣ ያስቆጣኛል። አሌሂን የሆነ ነገር ለማውጋት የፈለገ ይመስላል። ብቻቸውን የሚኖሩ ሰዎች ደስ ብሏቸው ሊያወጉት የሚፈልጉት ነገር ምንጊዜም አያጡም። በከተማ የሚኖሩ ላጤዎች ወደ ሕዝብ መታጠቢያ ቦታዎችም ሆነ ምግብ ቤቶች የሚሄዱት በዚያ ከሚያገኟቸው አስተናጋጆች ጋር ለመነጋገር፣ አልፎ አልፎም በጣም አስደሳች የሆነ ነገር ለመተረክ አስበውበት ነው። በገጠር ነዋሪ የሆኑት የልባቸውን ዘርግፈው የሚያፈሱት ለእንግዶቻቸው ነው። በመስኮቱ በኩል የሰማዩ መጥቆር፣ የዛፎቹም በዝናብ መታጠብ ይታያል። በእንደዚህ አይነቱ የአየር ሁኔታ ወደ የትም መንቀሳቀስ አይታሰብም።
ስለሆነም ከመተረክና ከመስማት ያለፈ ምንም ነገር ማድረግ አይቻልም። የዩኒቨርሲቲ ትምህርቴን ካጠናቀቅኩበት ጊዜ ጀምሮ የምኖረው በሶፊን ሲሆን በእርሻ ስራ ከተሰማራሁም ጊዜው ብዙ ነው አለ አሌሂን። አያይዞም በአስተዳደጌ በስራ እጆቹን የማያቆሽሽ በዝንባሌ ደግሞ የቢሮ ሰው ነበርኩ። ሆኖም ግን ወደ ሶፊን በተመለስኩበት ወቅት አባቴ ከነበረበት ዕዳ እኔን ለማስተማር ያወጣውና በስሜ የተመዘገበው ከፍተኛ ስለነበር ብድሩን ከመመለሴ በፊት ከዚህ አልሄድም፣ እዚሁ እሰራለሁ ብዬ ወሰንኩ። በወሰንኩትም መሰረት እዚሁ ስራዬን ጀመርኩ። እምላለሁ ስራዬን ስጀምር በውስጤ ምንም አይነት ጥላቻ አልነበረም። እዚህ ያለው መሬት የሚሰጠው በመጠኑ ነው። ታዲያ የእርሻውን ስራ ከኪሳራ ለማዳን በገባሮች ወይም በቅጥር ሰራተኞች ጉልበት መጠቀም ወይም ደግሞ የእርሻውን ተግባር እንደ ገበሬዎች ማለትም አንተን ጨምሮ የቤተሰብህንም አባላት በሙሉ በእርሻው ላይ ማሰማራት ይፈልጋል። እዚህ ላይ መሀል ሰፋሪ መሆን የለም። ታዲያ ያን ጊዜ ጉዳዩን እንዲህ እንዳሁኑ አብጠርጥሬ አላውቀውም ነበር። አንድም ቁራሽ መሬት ጦም አላሳደርኩም። በአካባቢው ከሚገኙ መንደሮች ወንድም ሆነ ሴት ሰራተኞች ከያሉበት አሳድድ ጀመር። ስራው ለጉድ ሆነ። እኔ ራሴ አርሳለሁ፣ እዘራለሁ፣ አጭዳለሁ። በዚህ መካከል ተሰላቸው፣ ሰውነቴም ተጨማደደ። ከረሃቧ ጽናት የተነሳ ከጓሮ እርሻ ኪያር እንደምትበላ የገጠር ድመት ሰውነቴ በመላ ታመመ። እየሄድኩ ተኛ ጀመር። መነሻው ላይ ይህን ስራ ከነባር የጨዋ ልማዶቼ ጋር በቀላሉ የማስታርቅና የማስማማ መስሎኝ ነበር። ለዚህም የሚያስፈልገው የታወቁ ስርዓቶችን ጠብቆ መቆየት ነው የሚል ሐሳብ ነበረኝ። በዚሁ መሰረት እዚሁ ከላይኛ ፎቅ ላይ በሚገኙ ዘመናዊ ክፍሎች ውስጥ ተደላደልኩ። ከቁርስና ከምሳ በኋላ ቡና ከአልኮል ጋር እንዲቀርብልኝ ከመተኛቴም በፊት ቬስትኒክ ኤቭሮፓ የተባለውን መጽሔት ማንበብ እንዳለብኝ ለራሴ መመሪያ አወጣሁ። ሆኖም በአጋጣሚ አባታችን አባ ኢቫን ከቤት መጥተው ሳለ የነበረኝን አልኮል ለአንዴው አጠናቀቁት። ቬስትኒክ ኤቭሮፓም ከአባታችን ሴት ልጅ ቤት ገባ። እንዲህ እያለ በበጋው ወራት በተለይም በአዝመራ መሰብሰቢያው ወቅት ከመኝታዬ መድረስ እያቃተኝ በተገኘው ጥላ ስር በጋሪ እየተጓዝኩ እያለ ወይም በደን ጠባቂዎች ጎጆ መተኛት ጀመርኩ። ንባቡም ቀረ። ከዚያም ቀስ በቀስ ወደ ታች ወረድኩ። የምመገበውም ሁሉም በሚመገብበት ምግብ ቤት ሆነ። ከቀድሞ ቅንጦቶቼ መካከል አባቴን ያገለገለች በመሆኗ እሷን ማባረሩ አስቸጋሪ ስለሆነብኝ የቀረችኝ ይቺ የቤት ሰራተኛ ብቻ ናት። በመጀመሪያዎቹ ዓመታት የሰላም ፍርድ ቤት የክብር አባል አድርገው መርጠውኝ ስለነበር አልፎ አልፎ በአካባቢ የፍርድ ቤት ጉባኤዎች ላይ ለመሳተፍ ወደ ከተማ መሄዴ ከሌሎች ጋር ሐሳብ ለመካፈል ይረዳኝ ነበር። ከዚህ ወጣ ሳይሉ ለ2-3 ወራት ከቆዩ ጥቁሩ ረጅም ኮት መናፈቅ ይጀምራል። በአካባቢ ፍርድ ቤቶች ጉባኤ ጥቁሩ ረጅም ኮት፣ የወታደር ካፖርት፣ የማታ ልብስ፣ ጠበቆች፣ የከፍተኛ ትምህርት ተቋማት ምሩቆች ሁሉም ስለነበሩ የሚያነጋግሩት ሰው አይታጣም። በጋሪ ላይ ሲተኙ፣ በሁሉም መመገቢያ ሲመገቡ ከከረሙ በኋላ ንጹህ ለብሶ ቀላል ጫማ ተጫምቶ በባለእጀታ ወንበር ላይ መቀመጥ ቅንጦት ነበር። በከተማም ሁሉም የሚቀበሉኝ በወዳጅነት ስሜት ሲሆን ከሰዎች የምተዋወቀውም በደስታ ነበር። ከተዋወቅኳቸው ሁሉ ለእኔ መሰረታዊ የሆነውና እውነቱን ለመናገር በእጅጉ ያስደሰተኝ ከአካባቢው ፍርድ ቤት ፕሬዝዳንት ከወዳጄ ከሉጋኖቪች ጋር ያደረግኩት ትውውቅ ነበር። ሁለታችሁም ታውቁታላችሁ፣ ድንቅ ሰው ነው። እንደ አጋጣሚ ሆኖ ይህ የሆነው ከሚታወቀው የቃጠሎ ጉዳይ በኋላ ነበር። ሁኔታውን ማጣራቱ 2 ቀናት ፈጀ። እኛም ሁላችን ተዳክመን ነበር። ሉጋኖቪች ከተመለከተኝ በኋላ እንዲህ አለኝ፣ ምን እንዳሰብኩ ያውቃሉ? ኑ ከኔ ቤት ምሳ እንብላ። ጨርሶ ያልተጠበቀ ነገር ነበር። ከሉጋኖቪች ጋር የነበረኝ ትውውቅ የአጭር ጊዜ ነበር። ያም ደግሞ የሥራ ግንኙነት ስለነበር ወደ ቤቱ ሄጄ አላውቅም። ለአንድ አፍታ ወደ ክፍሌ ተመልሼ ልብሴን ከለወጥኩ በኋላ ወደ ምሳ ግብዣው አመራሁ። በዚያም ከሉጋኖቪች ባለቤት ከአና አሌክሴቭና ጋር ለመተዋወቅ በቃሁ። በዚያን ጊዜ ገና ወጣት ነበረች። ዕድሜዋ ከ22 ዓመት አይዘልም። የመጀመሪያ ልጇን ከወለደች የመንፈቅ ጊዜ ቢሆናት ነው። ነገሩ ያለፈ ጉዳይ ነው። አሁንም ግን እንደዚያ እንደወዳት ያደረገኝ ምን እንደነበረ አስረግጦ ለመናገር ይቸግረኛል። በዚያን ጊዜ ምሳ ላይ እያለን ሁሉም ነገር ልቋቋመው የማልችለው መሆኑ ግልጽ ሆነልኝ። ያየኋት ወጣት ሴት ከዛ በፊት አጋጥማኝ የማታውቅ አይነት ውብ፣ ደግ፣ ብሩህ አእምሮ ያላትና ማራኪ ሴት ነበረች። ወዲያው እንዳየኋት ነበር የቅርብነትና ገና ድሮ የማውቃት አይነት ስሜት የተሰማኝ። ገጽታዋ ሰላምተኛና ብልህ አይኖቿ አዲስ አልሆኑብኝም። ያየኋቸው ገና በልጅነቴ ከእናቴ ኮሞዲኖ ከሚገኘው አልበም ውስጥ ነበር። በቃጠሎ ጉዳይ ወንጀለኞች የተባሉት አራት ይሁዶች ጥፋተኝነታቸውን ቢያምኑ በእኔ አመለካከት ውሳኔው መሰረት አልነበረውም። ምሳ ላይ እያለን በጣሙን ተጨንቄና ክብድ ብሎኝ ስለነበር ምን እንደተናገርኩ አላስታውስም። ብቻ አሌክሴቭና ያለማቋረጥ ራሷን እየነቀነቀች ባለቤቷን
ድሚትሪ እንዴት ሊሆን ቻለ?
ትለው ነበር። ሊጋኖቪች ማለት ደግና ግልጽ ናቸው ከሚባሉ ሰዎች መካከል አንዱ ሲሆን አንድ ሰው ከፍርድ ቤት ከቀረበ ያ ሰው ወንጀለኛ ነው በሚለው የግል አስተያየቱ የጸና ነበር። በሱ እምነት ስለተሰጠው ውሳኔ ትክክለኛ መሆን ያለን ጥርጣሬ ለመግለጽ የሚቻለው በሕጉ መሰረት በወረቀት አስፍሮ በማቅረብ እንጂ በምሳ ወይም በግል ጭውውት ወቅት የሚታሰብ አይደለም። እኔና እርሷ አላቃጠልነውም፣ ስለሆነም እኛን ከፍርድ ቤት ፊት አላቀረቡንም፣ ለእስርም አልዳረጉንም አለ ለስለስ ብሎ። ባልና ሚስቱ ገፋ አድርጌ እንድበላና እንድጠጣ የሚቻላቸውን ሁሉ አድርገዋል። እኔም በተመለከትኳቸው ጥቃቅን ነገሮች፣ ለምሳሌ ሁለቱም በአንድነት ቡና የማፍላታቸው፣ እርስ በርስ ሲወያዩ ገና ቃላቱ ተናግረው ሳያበቁ ለመግባባት የመቻላቸው ጉዳይ በሰላምና በደስታ የሚኖሩና በእንግዳቸውም ደስተኞች ናቸው ብሎ ለመደምደም አስችሎኛል። ከምሳ በኋላ በአራት እጆች ፒያኖ ተጫወቱልኝ። በመጨረሻም በመምሸቱ ወደ ሆቴሌ ተመለስኩ። ይህ የሆነው በጸደይ ወራት መጀመሪያ ላይ ነበር። ከዚያም የበጋውን ወራት ከሶፊን ሳልወጣ አለፈ። ስለ ከተማ ለማሰብም ጨርሶ ጊዜ አልነበረኝም። ሆኖም ግን የሸንቃጣዋና የባለነጭ ቆዳዋ ሴት ትውስታ በየቀኑ አልተለየኝም። ስለ እሷ ነገሬ ብዬ አላሰብኩም። ለስላሳ የሆነው ጥላዋ ከልቤ ተደላድሎ አርፏልና። በበልጉ ወራት ማብቂያ ላይ በከተማው በበጎ አድራጎት ዓላማ ላይ ተመስርቶ የቀረበ ቲያትር ይታይ ነበር። በቲያትሩ ቤት በእረፍት ሰዓት አገረ ገዢ ወዳሉበት እንድሄድ ተጋብዤ ስለነበር ወዳሉበት ሰገነት አመራሁ። እዚያም ከአገረ ገዢው ባለቤት ጎን አና አሌክሴቭናን አሁንም ያን ሊቋቋሙት የማይችል የሚማርክ ውበት፣ ውድና ተወዳጅ አይኖች አየሁ። አሁንም እንደገና የቅርብነት ስሜት። ጎን ለጎን አብረን ተቀመጥን። ኋላ ላይ ወደ መተላለፊያ ወጣን።
ከስተዋን
አለችኝ።
ታመው ነበር?
አሁን ዝናብ መጥቶኝ ትከሻዬን ብርድ አሞኝ ነበር።
ገጽታው የደበዘዘ ነው። ያኔ በጸደይ ወራት ለምሳ ወደኛ መጥተው ሳለ ወጣትና ብርቱ ነበሩ። ያን ጊዜ ታዲያ ተነሳሽነት ነበረው። ብዙ ተናገሩ። በጣም የሚያስቡ ነበሩ። ታዲያ እኔም በመጠኑም ቢሆን ጓጉቼ ለውት እንደነበር ቃሌን እሰጣለሁ። ለምን እንደው እንጃ በበጋ ወራት ብዙ ጊዜ አስበውት ነበር። ዛሬ ደግሞ ወደ ቲያትር ቤት ለመምጣት ስንዘጋጅ የማየውት መስሎኝ ነበር
ካለች በኋላ ሳቀች።
ዛሬ ግን ገጽታው የደበዘዘ ነው።
ደግማ ተናገረችው።
ይህ ገጽታ ያስረጀውታል።
በማግስቱ ቁርስ የበላሁት እነ ሉጋኖቪች ዘንድ ነበር። ከቁርስ በኋላ የገጠር ቤታቸውን ለክረምት ወራት ለማዘጋጀት መሄድ ስለነበረባቸው እኔም አብሬያቸው ሄድኩ። ከነሱ ጋር አብሬ ወደ ከተማ ተመልሰንም ውድቅት ላይ ጸጥ ባለ የቤተሰብ ድባብ ሻይ ጠጣን። በዚህ መካከል ወጣቷ እናት የሕፃን ልጇን መተኛት ለመቃኘት አሁንም አሁንም ወደ መኝታ ክፍሏ ትሄድ ነበር። ከዚህ በኋላ ወደ ከተማ በመጣሁ ቁጥር እነ ሉጋኖቪች ዘንድ መድረሴ የማይቀር ሆነ። እነሱ ከኔ እኔም ከነሱ ተላመድን። እንደ ራስ እንደ ቤት ሰው ስለ መምጣቴ ሳላውቅ ነበር የምሄደው። ማን ነው? ለኔ ውብ ሆኖ ያገኘሁት የተራዘመ ድምፅ ከሩቅ ካሉት ክፍሎች ይሰማል። ፓቬል ኮንስታንቲኖቪች ናቸው በማለት የምትመልሰው የቤት ሰራተኛዋ ወይም ሞግዚቷ ናት። አና አሌክሴቭናም ወደ እኔ በመቅረብ ጭንቀትና ጥበት በሚነበብበት ገጽታ ደግማ ደጋግማ የምትጠይቀኝ
ምን ነው እንዲህ ጥፍት አሉ? ምን ነካዎት? በደህና ነው?
በማለት ነበር። ውብና ማራኪ የሆነው አስተያየቷ፣ ለእኔ የዘረጋችው ተደናቂ እጇ፣ የቤት ለቤት ቀሚሷ፣ የፀጉር አሰራሯ፣ ድምጿ፣ እርምጃዎቿ ሁሉም ተደምረው ያንኑ በሕይወቴ አዲስ ያልተለመደና ታላቅ የሆነውን የመማረክ ስሜት አዘውትረው በውስጤ ይረጩታል። አብረን ተቀምጠን ለረጅም ጊዜ እንወያያለን። ለረጅም ጊዜም በዝምታ ስለየራሳችን እያሰብን እንቆያለን። ወይም ፒያኖ ትጫወትልኛለች።
ለድንገቱ በቤት ውስጥ ማንም ከሌለ ከሞግዚቷ ጋር እየተነጋገርኩ፣ ከሕፃኗ ጋር እየተጫወትኩ ወይም ከቢሮ ገብቼ ቱርክ ሰራሽ ከሆነው ሶፋ ላይ ጋደም ብዬ ጋዜጣ እያነበብኩ እጠብቃለሁ። አና አሌክሴቭና ከሄደችበት ስትመለስ ከመግቢያ ሆኜ የገዛችውን ዕቃ ሁሉ እቀበላታለሁ። ለምን እንደው እንጃ የገዛችውን ዕቃ በተቀበልኳት ቁጥር የሚሰማኝ ልዩ የፍቅር ስሜትና የድል አድራጊነት ደስታ እንደ ልጅ አደርገኝ ነበር። ሴትዮዋ ችግር እንደሌለባት ሁሉ የአሳማ ግልገል ገዛች የሚባል አባባል አለ። እነ ሉጋኖቪችም ችግር እንደሌለባቸው ሁሉ ከኔ ጋር ተወዳጁ። ወደ ከተማ ሳልመጣ ከቆየው ታምሜያለሁ ወይም የሆነ ነገር አጋጥሞኝ ነው ብለው ስለሚገምቱ ሁለቱም በጣሙን ይጨነቃሉ። ሁለቱንም የሚያስጨንቃቸው የተማርኩ ቋንቋዎች የማውቅ ሰው በሳይንስ ወይም በስነ ጽሑፍ ዘርፍ በመሰማራት ፋንታ በገጠር መኖሬ ብዙ ብሰራም ባለሁበት ከመርገጥ ያለፈ ጉዳይ ያለማምጣቴ ጉዳይ ነበር። በእነሱ ግምት እየተሰቃየሁ ነው ያለሁት። በእነሱ ቤትም ካወራሁ፣ ከሳቅኩ፣ ከበላሁ ይህን የማደርገው ስቃይን ለመሸፈን ስል ነው። አልፎ ተርፎ ደስ ባለኝ ጊዜና ጥሩ ስሜት በሚሰማኝ ወቅት እንኳ ከገጽታቸው የማጤነው ፍተሻ የሚያደርጉ መሆናቸውን ነው። በተጨባጭ ሁኔታዎች አስቸጋሪ ሲሆኑብኝ፣ የሆነ አበዳሬ ውጥር አድርጎ ሲይዘኝ ወይም ለአስቸኳይ ክፍያ የሚሆን ገንዘብ ሲቸግረኝ ሁለቱም በተለየ ሁናቴ ልብ የሚነኩ ይሆናሉ። ባልና ሚስቱ ከመስኮቱ አጠገብ ሆነው ከተንሸኳሸኩ በኋላ እሱ ወደ እኔ በመቅረብ ኮስተር ብሎ ፓቬል ኮንስታንቲኖቪች፣ በአሁኑ ሰዓት ገንዘብ የሚያስፈልጎት ከሆነ እኔም ባለቤቴም የምንጠይቆት ከኛ ከመውሰድ ወደ ኋላ እንዳይሉ ነው ይለኛል። ከጭንቀቱ የተነሳ ጆሮዎቹ ይቀላሉ። እንዲህ አይነቱ ሁኔታ ቀደም ሲል አጋጥሞኛል። ከመስኮቱ አጠገብ ሆነው ከተንሾካሾኩ በኋላ ጆሮዎቹ እንደቀሉ ወደ እኔ ቀርቦ እኔና ባለቤቴ የምንጠይቆት ይህን ስጦታ እንዲቀበሉን ነው ብሎኛል። በተለያየ ጊዜ የሰጡኝም የክራቫትና ሸሚዝ መያዣ፣ የሲጋራ መያዣ፣ የጠረጴዛ መብራት ሲሆን እኔም ከገጠር የታረዱ አሞሮች፣ ቅቤና አበቦች ልክላቸው ነበር። በነገራችን ላይ ሁለቱም ያላቸው ሰዎች ነበሩ። እኔም ብሆን መጀመሪያ ላይ ብዙ ጊዜ እበደር ነበር። ስበደርም ከማን ተበደርኩ ብዬ ብዙ ሳልጨነቅ ከተገኘበት እበደር ነበር። ሆኖም ግን ምንም አይነት ኃይል ከነሉጋኖቪች እንድበደር ሊያደርገኝ አልቻለም። አዎ፣ አሁን ማውራቱ ለምን ያስፈልጋል? እድለኛ አልነበርኩም። በቤቴም በእርሻ ቦታም ከጥላ ስር ሁሌም ስለሷ አስባለሁ። ወጣቷ ውቧና ብልኋ ሴት ለምንድን ነው ይህን ደባሪ ከሞላ ጎደል ሽማግሌ፣ ያው የባለቤቷ ዕድሜ ከ40 በላይ ነበር፣ ይህን ሰው ለምን አገባችው? ከሱስ ልጆች ለምን ወለደች? የዚህን ጭብጥ ምስጢር ለማወቅ በብዙ ጥሬያለሁ። በሌላም በኩል ደባሪ፣ ደግ፣ ተራና ክርክሩ አሰልቺ የሆነውን በዳንስ ምሽቶችና በግብዣ ቦታዎች ወደዚያ ለሽያጭ እንዳመጡት ሁሉ ከሰነፍ ከሺባይና በአመለካከታቸው ግዴለሽ ከሆኑ ሰዎች ዙሪያ የሚያንዣብበውን በራሱ ደስተኛ መሆንና ከሷም ልጆች ማግኘት መብቴ ነው ብሎ የሚያምነውን ሰው ለመረዳት በብዙ ሞክሬያለሁ። ለምንድን ነው በተለይ ከሱ ጋር እንድትገናኝ የሆነው? ስለምን ከኔ ጋር አልሆነም? በሕይወታችን ውስጥስ ይህን የመሰለ አስከፊ ስህተት እንዲፈጸም ለምን አስፈለገ? ወደ ከተማ በመጣሁ ቁጥር ትጠብቀኝ እንደነበር ከዓይኖቿ ይነበባል። እሷም ብትሆን ከጠዋት ጀምሮ የሆነ ስሜት ይሰማት የኔንም መምጣት ትገምት እንደነበር ትነግረኛለች። ሁለታችን ብቻ ለረጅም ጊዜ አውርተናል፣ ዝምም ብለናል። ይሁን እንጂ ስለ ፍቅራችን አንዳችን ለአንዳችን ምንም የገለጽነው ነገር የለም። በዓይን አፋርነትና በቅናት ሸሽገነዋል። ከሁሉ ከሁሉ ምስጢራችንን ይፋ ብናወጣው ሊሆን የሚችለውን ስናስብ የፈራነው ለኛው ለራሳችን ነበር። ፍቅሬ ረጋ ብሎ ጥልቀት ያለው ስለነበር ስለ አጠቃላይ ሁኔታው አውጥቼ አውርጄ አስቤበታለሁ። ራሴንም ጠይቄያለሁ። ድንገት ሁኔታውን ለመቋቋም ሳንችል ብንቀር ፍቅራችን ወዴት ሊያመራ ይችላል? ሁኔታው አስገራሚ ሆነብኝ። የኔዋ ዝምተኛ አሳዛኝ ፍቅር ይፋ መሆን ትህትና በጎደለው መልኩ ደስተኛ የሆነውን የባለቤቷን፣ የልጆቿን፣ እኔንም እንደዚያ የወደደኝንና ያመነኝን ቤተሰብ ሕይወት በድንገት ሊያመሰቃቅለው ይችላል። ይህ እውነተኛነት ነው? አብራኝ ከኔ ጋር ለመሄድ ፈቃደኛ ትሆን ነበር? ግን ወዴት ወዴት ልወስዳት እችል ነበር? የኔ ሕይወት ጥሩና አስደሳች ሆኖ ቢሆን ኖሮ፣ ወይም ደግሞ እኔ ለእናት ሀገር ነጻነት ታግዬ ቢሆን ኖሮ፣ ወይም ስመጥር ሳይንቲስት፣ አርቲስት፣ ሰዓሊ ብሆን ኖሮ ነገሩ ሌላ ነበር። በዚህ አይነት ከአንዱ ከተለመደው የዕለት ሕይወት ሁኔታ ወደ ሌላው ተመሳሳይ ወይም ከዚያም ወደ ተሻለው ማሸጋገር ይቻል ነበር። ደስተኛነታችንስ ለምን ያህል ጊዜ ይራዘም ይቀጥል ነበር? ብታመም ወይም ብሞት ወይም ደግሞ በመካከላችን ጥላቻ ቢፈጠር ምን ሊያጋጥማት ይችላል? እሷም ብትሆን በዚሁ አይነት ሁኔታ ጉዳዩን ማብሰልሰሏ ግልጽ ነው። ስለ ባለቤቷ፣ ስለ ልጆቿ፣ ባለቤቷን የልጅ ያህል ስለሚወዱት እናቷ አስባለች። በእሷ በኩል የስሜቷን አዳምጣ ብትስማማ ወይም መዋሸት ወይም የእውነቱን መናገር ይኖርባት ነበር። ካለችበት ሁኔታ አንጻር ደግሞ ያም ሆነ ሁለቱም በአስፈሪ መልኩ አይመቿትም። እሷን ያስጨነቃት ጥያቄ ፍቅሯ ለኔ ደስታ ያደለኝ መሆኑን አለማረጋገጧና ብሎም የእሷ ፍቅር ሳይጨመርበት በአሳዛኝ ሁኔታዎች የተሞላው አስቸጋሪ ሕይወቴ የባሰ አይወሳሰብም ወይ የሚለው ነበር። በእሷ ግምት ከኔ ጋር አዲስ ሕይወት ለመጀመር ራሷን በእድሜዋ ለኔ የማትመጥን ትልቅ ስራ ወዳድነትና ጉልበት የሚያንሳት አድርጋ ወስናለች። ብዙ ጊዜ ከባለቤቷ ጋር ጥሩ የቤት እመቤትና ረዳት ልትሆነኝ የምትችል ብልህና የምትመጥነኝ ልጃገረድ ማግባት እንዳለብኝ ይነጋገሩ ነበር። ወዲያው ደግሞ በመላው ከተማ ይችን የምትመስል ልጃገረድ መገኘቷን እንጃ በማለት ታክልበት ነበር። በዚህ መካከል ዓመታት ነጎዱ። አና አሌክሴቭናም ሁለተኛ ልጅ ወለደች። ወደ ሉጋኖቪች ቤት ስመጣ የቤት ሰራተኛዋ በፈገግታ ሰላምታ ታቀርብልኛለች። ልጆቹ አጎቴ ፓቬል ኮንስታንቲኖቪች መጣ ብለው በመጮህ ትከሻዬ ላይ ይወጣሉ። ሁሉም ደስተኞች ይሆናሉ። በልቤ ውስጥ ምን እየሆነ እንዳለ ስለማይገነዘቡልኝ እኔም እንደነሱ ደስተኛ እንደሆንኩ አድርገው ያስባሉ። በቤቱ ያሉ ሁሉም ደግ ሰው አድርገው ነው የተቀበሉኝ። ለአዋቂዎቹም ለሕፃናቱም በክፍሎቹ ውስጥ ወዲያ ወዲህ የሚለው ደግ ፍጡር፣ ደግ ሰው ነው። ይህ ደግሞ በተራው ከኔ ጋር ያላቸውን ግንኙነት በተለየ መልኩ ማራኪ አድርጎታል። ልክ የኔ በእነሱ ሕይወት ውስጥ መገኘት ንጹሕና ውብ እንደሆነ ሁሉ። እኔና አና አሌክሴቭና ብዙውን ጊዜ በእግራችን ወደ ቲያትር ቤት እንሄዳለን። ጎን ለጎን ስንቀመጥም ትከሻዎቻችን ይነካካሉ። እኔም በዝምታ ከእጇ ላይ አቅርቦ የሚያሳየውን መነጽር ወስድ ነበር። በዚያን ወቅትም ቅርቤ መሆኗ፣ የኔ መሆኗ፣ አንዳችን ያላንዳችን መኖር የማንችል መሆኑ ይሰማኛል። ሆኖም ግን በሆነ ግራ አጋቢ አለመግባባት ከቲያትር ቤት ስንወጣ ብዙውን ጊዜ ተሰነባብተን በየአቅጣጫችን እንደማይተዋወቅ ሰው እንጓዛለን። በከተማው ውስጥ ስለኛ የተወራውን አምላክ ይወቀው። ሆኖም ግን ከተወራው ሁሉ አንድም እንኳን እውነተኛ ነገር አልነበረበትም። ከጥቂት ዓመታት በኋላ አና አሌክሴቭና አንዴ ወደ እናቷ አንዴ ወደ እህቷ ቶሎ ቶሎ መሄድ አመጣች። የውስጥ ስሜት መረበሽና እርካታ ማጣት ይታይባት ጀመር። አልፎ አልፎ ባለቤቷንም ሆነ ልጆቿን ለማየት የማትፈልግበት ሁኔታም ተፈጠረ። ከነርቭ ችግር ጋር በተያያዘም ሕክምና አድርጋለች። እኛም ዝም አልን። ሁሉም ዝም አለ። እንግዳ የሆኑ ሰዎች በሚኖሩበት ጊዜ እኔም በተመለከተ ብስጭትጭት የሚያደርጋት ነገር ነበር። ስለምንም ነገር ብናገር በምንም መልኩ ከኔ ጋር አትስማማም። ከሆነ ሰው ጋር ክርክር ብጀምር ከተቃዋሚ ጎን ትቆማለች። ለድንገቱ ዕቃ ቢወድቅብኝ ዝቅ ቅዝቅዝ ባለ አነጋገር
እንኳን ደስ አለው
ትለኛለች። ወደ ቲያትር ቤት ስንሄድ አቅርቦ የሚያሳየውን መነጽር ብረሳ
እንደሚረሱ ታውቅ ነበር
ትለኛለች። ለደግም ሆነ ለክፉ በሕይወታችን ውስጥ ቀደም ብሎም ይሁን ዘግይቶ የማያበቃ ወይም የማያልቅ ነገር የለም። ሉጋኖቪች በምዕራብ የሚገኝ ግዛት ገዢ ሆኖ በመሾሙ የመለያያችን ጊዜ ደረሰ። በመሆኑም የቤት ዕቃዎቻቸውን፣ ፈረሶቻቸውን፣ የገጠር ቤታቸውን መሸጥ ነበረባቸው። ወደ ገጠር ቤታቸው ሄደን ስንመለስ ለመጨረሻ ጊዜ የአትክልት ቦታውንና አረንጓዴውን ጣራ ለማየት አካባቢውን ስንቃኝ የተረዳሁት ሁላችንም ማዘናችንንና የመሰነባበቻው ጊዜ የደረሰው ከገጠር ቤቱ ጋር ብቻ ያለመሆኑን ነበር። አካሄዳቸውም የታቀደው አና አሌክሴቭና ሐኪሞቿ ወደ ክሬሚያ እንድትሄድ ባዘዟት መሰረት ቀደም ብላ በነሐሴ ወር መጨረሻ ላይ ከተሸኘች በኋላ ትንሽ ቆየት ብሎ ሉጋኖቪች ከልጆቹ ጋር ወደ ምዕራብ ግዛቱ እንዲጓዝ ነበር። አና አሌክሴቭናን የሸኛት ትልቅ አጀብ ነበር። ከባለቤቷና ከልጆቿ ጋር በተሰነባበተችበትና የባቡሩን መንቀሳቀስ በሚያሳውቀው ሶስተኛ ደወል መካከል የነበረው ጊዜ የቅጽበት ያህል ነበር። በዚህ ጊዜ ተንደርድሬ አብሬያት ተሳፈርኩ። ለነገሩ ያልረሳችውን ቅርጫት ይዤላት ነበር። መሰነባበት ያስፈልግ ነበር። ታዲያ በዚያ በባቡሩ ክፍል ውስጥ አይን ለአይን ተያየን። የመንፈስ ጥንካሬያችን ሁለታችንንም ከዳን። በእንባዋ የራሱትን ፊቷን፣ ትከሻዋን፣ እጆቿን ሳምኳቸው። ኦ ምን አይነት እድለቢሶች ነን! የምወዳት መሆኑን ገለጽኩላት። ልቤ እንደ እሳት እየተቃጠለ የተረዳሁት መዋደዳችን ያወከው አላስፈላጊ ትንሽና አታላይ የሆነ ነገር መሆኑን ነበር። ስትወድ ስለ ፍቅር በሚደረግ የሐሳብ ውጣ ውረድ መታየት ያለበት በጣም ከፍተኛውና አስፈላጊው ነጥብ እንጂ አስደሳች ነው አሳዛኝ፣ ኃጢአት ነው ጽድቅ የሚለው መሆን የለበትም። ከዚህ ይልቅ ጨርሶ አለማሰቡ ይመረጣል። ለመጨረሻ ጊዜ ሳምኳት፣ እጇንም ጨምቄ ያዝኩት። በዚህ አይነት ሁኔታ ለምንጊዜውም ተለያየን። ባቡሩ ጉዞውን ቀጥሏል። እሷ ከምትገኝበት ጎን ያለው ክፍል ባዶ ስለነበር እስከ መጀመሪያው ጣቢያ ድረስ እዚያው ተቀምጬ አለቀስኩ። ከባቡር ወርጄ ከቤቴ ሶፊን ድረስ በእግሬ ተጓዝኩ። አሌኪን ታሪኩን እያወጋ እያለ ዝናቡ አባርቶ ኖሮ ፀሐይዋ ብልጭ ብላለች። ቡርኪንና ኢቫን ኢቫኒች ወደ ሰገነቱ ወጡ። እዚያው ነው የአትክልት ቦታው ውብ ገጽታ ጎልቶ ይታያል። በተለይ ደግሞ ከፀሐይዋ ጨረር ጋር እንደ መስታወት ያንጸባርቃል። ሰዎቹም በንጹህ ልብ ታሪኩን የተረከላቸውን ደጉንና ብልህ ዓይኖች ያሉትን ሰው ወደዱት። በዚያው ልክ ደግሞ በዚህ ሰፊ ግዛት መገኘቱና ባለበት መርገጡ በሳይንሳዊ ተግባር ወይም በሌላ መሰል ስራ ላይ ባለመሰማራቱና ሕይወቱን በተሻለ ሁኔታ ለመምራት ባለመቻሉ አዘኑለት። መለስ ብለው ደግሞ በባቡር ውስጥ ሲሰናበታት ፊቷንና ትከሻዋን ሲስማት የነበረችውን የወጣቷን ወይዘሮ ሐዘንተኛ ገጽታ በዓይነ ሕሊናቸው ለመቃኘት ሞከሩ። ሁለቱም ከተማ ሳለች አግኝተዋታል። እንደውም ቡርኪን በቅርብ ያውቃታል። ሆኖም ቆንጆ ሆና አላገኛትም። ስላዳመጣችሁ ከልብ አመሰግናለሁ። በተከታታይ የሚለቀቁ ረጃጅም ትረካዎችን ለማዳመጥ ትረካ 2 ቻነልን subscribe ያድርጉ። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።